ምን ነው እያመመህ ነው እንዴ? ከስራ ስትወጣ ብርድ አግኝቶ ነው የሚሆነው። በዛ ላይ በቂ እንቅልፍ አታገኝም አንተ። ሰውነት እረፍት እያገኘ አይደለም።
ሄጄ ሻይ ላፍላልህ።
አይ እንግዲህ ደህና ነኝ። እንዲህማ በአንዴው አታስጨንቁኝ። ልሄድ ነው በቃ።
ወንድሜ ትምህርት ቤት ትወስደኛለህ አይደል?
እንደ ረዳት አድርጌ በአውቶቡሳችን ወስጄ ቀኑ ሙሉ ስንዞር እንውላለን። ምን ትላለህ?
ደስ ይለኛል።
አይደለም ስቀልድብህ ነው። ትምህርት ቤት እንሂድ በቃ።
እሺ ጥሩ።
ሳል ሲበዛ መጥፎ ነው።
እማዬ መምጣት የለብሽም እኮ እባክሽ። ምን ሆነሻል? እባክሽ።
መቀለዱን ተወውና እሺ በለኝ። ማታ ማታ ጃኬት አድርግ ደግሞ።
የቅመም ሻይ ጠጣ እረፍት ሰዓት ላይ።
ኦስማን ጫማህን የማይሆን ቦታ ላይ አታውልቅ አላልኩህም? የት ጫማ መወለቅ እንዳለበት ሁሉ ነው እንደሚነገር።
ና እንጂ ቶሎ በል። ምን እየጠበቅክ ነው?
ምንድን ነው የምትናደደው? በቃ ደህና ዋሉ።
ጥሩ ቀን ይሁንላችሁ። እንዳትረብሽ ኦስማን። ቀስ በሉ በቃ ሂዱ።
ትናፍቅኛለሽ እናት።
ቻው ልጄ፣ መልካም ቀን። ሂድ ሂድ።
እሺ እሺ እናት።
ለምግቡ አመሰግናለሁ። አምላክ ይስጥልን።
ስሚኝ ልጄ፣ ከአሁን በኋላ ራስሽን አታስከፊ።
እማዬ ትናንት እኮ የሶነር ቢሮ ሄጄ ነበር። ካሮሊንን አይቻት ነበር። ከሶነር ቢሮ እየወጣች ነበር።
እሷ ሴትዮ ሶነር መስሪያ ቤት ምን ትሰራለች?
ሶነርን ስራ ልትጠይቀው ሄዳ ነው።
እና ከዛ ምን ተፈጠረ?
ሶነር ስራ አልሰጣትም። ግን እሷ ሴትዮ ስራ ብቻ ልትጠይቅ አይደለም ሶነር ጋር የሄደችው።
አዎ፣ ግን ሶነር ይሄንን በራሱ ይረዳዋል።
ያችን ሴትዮ አታውቂያትም እማዬ፣ እንደኛ አይደለችም። የወንዶችን ድክመት ጠንቅቃ ስለምታውቅ ትጠቀምባቸዋለች።
ልጄ፣ ሶነር የእሷ ወጥመድ ውስጥ ዝም ብሎ አይወድቅም። እሺ።
ግን እኮ አባቴ ወድቋል።
አዎ፣ ግን ሶነር እንደ አባትሽ አይደለም። አባትሽ በሕይወት ዘመኑ ያጣቸውና ያለፉ የሚመስሉት ነገሮችን የመከተል ችግር አለበት። ሶነር ግን ከአባትሽ ጋር የሚመሳሰል አይነት ችግር የለበትም።
ከመሱድ ጋር እኮ ሊጋቡ ተስማምተው ነበር። መሱድ እኮ አሸንፈው ነበር እማዬ።
መሱድ ምንም አላደረገችም ልጄ። ሶነር ጋብቻውን የተቀበለው ከአንቺ ለመሸሽ ብቻ ብሎ ነው። መጨረሻ ላይ ምን እንደተፈጠረ አይተሻላል።
እንዴት አደርክ?
እንዴት አደርክ?
ቦስፈረስ ያለው አየር እንቅልፍ ያመጣል አይደል? ያውም አሪፍ እንቅልፍ።
በዚህ ምድር።